እግዚአብሔር ለአንተ የሰጠ የዲያብሎስን ራስ እንድትቀጠቅጥ። ሰባት ናቸው። ሰባቱንም ልበስ ነው የተባልከው። ሙሉ ልብሱን ስትለብስ ሙሉ ቁመናህ ይጠበቃል። ሙሉ ድልህ ይጠበቃል። ሙሉ ከፍታህ ይጠበቃል። ሰው ሲወለድ የሚመጣው ወደዚህ ዓለም የሚገባው በራሱ በኩል ነው። ራስ ማለት የአመለካከት ማዕከል፣ ነገሮችን organize orchestrate የምታደርግበት የ center of thought ህ ነው። ነገሮችን በትክክል የምትተገብርበት የመነሻ የጅማሬ ማዕከል ነው። መጀመሪያውን ያጣ መጨረሻውን አያገኝም። መጀመሪያው ላይ የሳተ ፍጻሜው ላይ ልክ አይሆንም። የመጀመሪያ መነሻህ የመድረሻህን ውጤት ይወስነዋል። ሰው በጀመረበት ስርዓት ነው የሚጨርሰው። በተወለደበት ዓለም ነው የሚጠናቀቀው። ለውጥ ውስጥ ካልጀመረ ውጭህን ያበላሸው። ውስጥ ያጣኸውን ከፍታ ውጭ አታገኘውም። ሁሉ ነገር የሚጀምረው ከውስጥ ነው። ውስጥ ሳትቀየር ውጭ አትቀየርም። ውስጥ ሳትለወጥ ውጭ አትለወጥም። ውስጥ ሳይፈታ ውጭ አይፈታም። ውስጥ ሳታሸንፍ ውጭ አታሸንፍም። አይምሮህን የምትጠብቅበት የእግዚአብሔር ቃል፣ የእግዚአብሔር ድምፅ፣ የእግዚአብሔር ሐሳብ። በዚህ በኤፌሶን ምዕራፍ 6 ላይ ያለውን ይሄንን ቃል ነው ቶሎ ብዬ የምናገረው። ኤፌሶን ምዕራፍ 6 ቁጥር 10 ላይ ያለውን ቃል ቶሎ ልናገርና እጸልያለሁኝ። ዛሬ በብዙዎቻችሁ ሕይወት ውስጥ shift ይፈጠራል። Spiritual shift ይፈጠራል። የ understanding shift ይፈጠራል። Wow! 6:10 ላይ በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። The full armor of God የሚለው ማለት ነው። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ፣ ይሄ belt of truth ባለፈው ነግሬያችኋለሁኝ። የእውነት ምን መታጠቂያ ቀበቶ የሚለውን እርሱን ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ። ከነዚህ ሁሉ ጋር የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንን ራስ ቁር አድርጉ ይላል። የመዳንን ራስ ቁር አድርጉ። ይሄ helmet of salvation የሚባለው ወይም የመዳን ራስ ቁር ስለሚባለው ነገር ነው የምነግራችሁ። የመዳን ራስ ቁር የሚባለው ነገር ራስ ላይ የሚደረግ ሄልሜት ታውቃላችሁ። በተለያዩ company ዎችም ስትገቡ በ company ደረጃ when you walk inside that company, you need to have that ይሄ ሄልሜቱ ያስፈልጋችኋል። የሚወድቅ ነገር construction ላይ ስትሰሩ፣ ፋብሪካዎቹ ስትሰሩ ሄልሜቱን አድርጋችሁት ነው የምትገቡት። ለምን? ራስ ካልተጠበቀ አካል መቀጠል አይችልም። Mentally disorder ሆነ በትክክለኛ እርምጃ አይምሮህ disorder ሆኖ አካልህ ትክክል ሊሆን አይችልም። ስለዚህ ራስ ነው የሚጠበቀው። ከሁሉ በላይ ራስ ይጠበቃል። ራስ በጣም ወሳኝ ጉዳይ ነው። ለምን? Center of thought ነው። Center of idea ነው። አያችሁ፣ center of memory ነው። Memory እዚህ ውስጥ አለበት፣ thought አለበት፣ አዳዲስ idea ዎች አሉበት። ሁሉ ነገር ያለው ራስ ላይ ነው። Center of command ነው። Center of control ነው። የ control ኡም የማዘዙም ስፍራ ያለው ራስ ላይ ነው። ስለዚህ አንድ ሰው ራሱን ሲመታ ሁሉ ነገሩ ነው የሚወድቀው። ራስ ጋር ከተመታ እጅህ ተገንጥሎ አይወድቅም፣ እግር ተገንጥሎ አይወድቅም። ሁሉ ነገር the whole body ይወድቃል።
ስለዚህ ሰውየው እንዘፍ እንዲል ከፈለክ፣ ሙሉ structure ኡ እንዲወድቅ ከፈለክ የምትመታው ራሱን ነው። ለዚህ ነው በመጀመሪያው የእግዚአብሔር የፍትህ አሰጣጥ በሰው ውድቀትና በሰይጣን ማሳት ጊዜ እግዚአብሔር የፍትህ አሰጣጥ ሲሰጥ ያደረገው አንድ በጣም አስደናቂ ነገር ለሰው ልጆች የሰጠው የዲያብሎስን ራስ ትቀጠቅጣለህ። አሜን። ለምን? The whole structure ኡ እንዲፈርስ ራሱን ምታው ነው ያለው። እርሱ ራስን ይቀጠቅጣል፣ አንተ ምኑን? ሰኮናውን ትቀጠቅጣለህ። ሰኮና ቢቀጠቀጥ እያነከስክም እየዘለልክ ልትሄድ ትችላለህ። ራስ ከተመታ ግን ሙሉ structure ነው የሚፈርሰው። ስለዚህ ይኸውልህ እግዚአብሔር ለአንተ የሰጠ የዲያብሎስን ራስ እንድትቀጠቅጥ ነው፣ እንድትቀጠቅጭ ነው። ለቤተ ክርስቲያን የተሰጣት ትልቁ authority ይሄ ነው። ስለዚህ ደግሞ በጣም safe የሆነ ፍጻሜ እንዲኖርህ ያንተ የራስህን ራስ እንድትጠቀም ሳይሆን የክርስቶስ ራስነት በቤተ ክርስቲያን ላይ ተሾመ። ለዚህ ነው መጽሐፍ ቅዱስ ሲናገር ክርስቶስ የቤተ ክርስቲያን ምንድን ነው ይላል? ራስ ነው ይላል። ስለዚህ safe ነህ ማለት ነው። አንድ safe ነህ። ግን በ personal activity፣ በ mission achievement ና accomplishment ውስጥ succeed እንድታደርግ ወይም ስኬታማ ፍሬያማ ሰው እንድትሆን ደግሞ የተደረገልህ አንድ ነገር አለ። የመዳን ራስ ቁር የሚባል ልብስ ተዘጋጀልህ። ይሄ the full armor of God ወይም የእግዚአብሔር ዕቃ ጦር የሚለበስ ሰባት አይነት ናቸው። አንዳንዱ ሁለቱን ነው የሚለብሰው። አንዳንዱ አንዱን ለብሶ ነው የሚሄደው። አንዳንዱ ሶስቱን ይለብሳል። አንዳንዱ አራት አለው። አንዳንዱ ስድስት አለው፣ አንድ የጎደለው። አንዳንዱ ሁለት አለው፣ አምስት የጎደለው። ልብሱ ግን ሙሉውን ልበስ ነው የተባልከው በለው። አጠገብ ያለውን ሰው ሙሉውን ልበስ ነው የተባልከው በለው። እነዚህ full armor of God የሚባሉት ሙሉ ልብሶቹ ሰባት ናቸው። ሰባቱንም ልበስ ነው የተባልከው። ሁለቱን ለብሰህ ሌላው ክፍት አይሆን። ሙሉ ልብሱን ስትለብስ ሙሉ ቁመናህ ይጠበቃል። ሙሉ ድልህ ይጠበቃል። ሙሉ ከፍታህ ይጠበቃል። አንድ የገባው ሰው አሜን ይበለኛ። Good። ከዛ መካከል አንደኛው ይሄኛው የመዳን ራስ ቁር ይባላል። Mind ህን፣ center of your thought የሚጠበቅበት ይሄ የመዳን ራስ ቁር ይባላል። እንደምታውቁት ሰው ሲወለድ የሚመጣው ወደዚህ ዓለም የሚገባው በራሱ በኩል ነው። ስለዚህ head is first። እስቲ ራስ መጀመሪያ ነው በሉ እስኪ። አዎ፣ የሚጠበቀውም ለዛ ነው በሉት ባካችሁ። ወደዚህ ዓለም የገባኸው በራስ በኩል ስለሆነ በሉት። የሚጠበቀውም ራስህ ነው በሉት። Am I talking to somebody? Good. Let me go. አሁን ራስ ማለት የአመለካከት ማዕከል፣ ነገሮችን organize orchestrate የምታደርግበት የ center of thought ህ ነው። ነገሮችን በትክክል የምትተገብርበት የመነሻ የጅማሬ ማዕከል ነው። ያንን lose ካደረግከው መጀመሪያውን ያጣ መጨረሻውን አያገኝም። መጀመሪያው ላይ የሳተ ፍጻሜው ላይ ልክ አይሆንም። የመጀመሪያ መነሻህ የመድረሻህን ውጤት ይወስነዋል። ስለዚህ ሰው በጀመረበት ስርዓት ነው የሚጨርሰው። በተወለደበት ዓለም ነው የሚጠናቀቀው። እንግዲያው እንደዛ ከሆነ ያንተ ራስ መጠበቅ አለበት፣ የመዳን ራስ ቁርን አድርጉ ብሎም ይነግረናል አንዱ። ስለዚህ በአንድ ወቅት ላይ አንድ ነገር ሰማሁኝ። በአንድ ሀገር ላይ፣ በአሜሪካን ሀገር ላይ አንድ ጥናት ተደረገ። የተደረገው ጥናት ሚሊዮነሮች፣ የተወሰኑ ሚሊዮነሮች ተሰበሰቡና ከዛ በኋላ የተወሰኑ ደግሞ homeless ወይም ይሄ በረንዳ አዳሪ፣ ቤት ያጡ ድሆች እነሱ ተሰበሰቡና ይቀያየሩ ተባለ እና አምስት አካባቢ millionaires ነጋዴዎች፣ ከዛ በኋላ አምስት የሚሆኑ ደግሞ homeless ወይም ጎዳና ተዳዳሪዎች ተጠሩ፣ ተሰበሰቡና አቀያየሯቸው። ካቀያየሯቸው በኋላ አምስቱን homeless ኦች ወይም ጎዳና ተዳዳሪዎች ሚሊዮነር አረጓቸው። Within a fraction of second, within በአንድ ምሽት ሚሊዮነር ናችሁ፣ ይሄው ይሄ ሀብት deposit ተደርጎላችኋል ባንካችሁ ውስጥ ተባሉ። ዱብዳ ማለት ነው። ለእኔ ያርገው የሚል ብዙ አለ እዚህ መካከል። አሜን ያርግላችሁ። ከዛ በኋላ እነዛን ደግሞ ሚሊዮነሮቹን ወደ homeless ነት ወሰዷቸው። ከዛ በኋላ የሰጧቸው ነገር በድብቅ ክትትል ከጥቂት ዓመታቶች በኋላ check ይደረግ ተባለና የተወሰነ ጊዜ ተሰጥቶ 2 ምናምን ዓመት ጠበቋቸው። ከ2 ዓመት በኋላ አምስቱን ሚሊዮነሮች check ሲያደርጓቸው አምስቱ ሚሊዮነሮች እነዛ ቅድሚያ ሚሊዮነር በኋላ ላይ ግን homeless የተደረጉት አምስቱ ሚሊዮነሮች በሚገርም ሁኔታ ሌላ ቢዝነስ ውስጥ ገብተው identity ያቸውን ቀይረው እንደገና ሚሊዮነር ሆነዋል። አምስቱ የመጀመሪያዎቹ ሚሊዮነሮች mind ኣቸውን ተጠቅመው፣ thought ኣቸውን ተጠቅመው፣ setting ኡን ተጠቅመውት። ከዛስ አምስቱ ደግሞ ድንገተኛ ሚሊዮነር homeless ኦች፣ ጎዳና ተዳዳሪዎቹ ዱብዳ፣ የፈረንካ ዱብዳ ያገኛቸው እነሱ ደግሞ ሁሉን ነገር lose አድርገው ሚሊዮኑን አባቱ ቀዮ 10 ብር አለሽ እያሉ ተገኙ ማለት ነው። መንገድ ላይ እንደሚሏቸው ማለት ነው። አባቱ 10 ብር አለሽ አባቱ ታስወግኛለሽ እንደሚሉት እንደዛ ተገኙ። Okay፣ ምንድነው የሆነው? አየኸው፣ ለውጥ ውስጥ ካልጀመረ ውጭህን ያበላሸዋል። ውስጥህ ያልጀመረ ድል ውጭህ ላይ አይቀጥልም። ውስጥህ ያገኘኸውን ድል ውጭህ ላይ ደግሞ አታጣው። ማንም ሰው ውስጡ አሸንፎ ውጭ አይሸነፍም። ውጭ ከተሸነፍክ ውስጥ ተሸንፈህ ስለሆነ ነው። This is a secret. ውስጥ ያጣኸውን እምነት ውጭ አታገኘውም። ውስጥ ያጣኸውን ከፍታ ውጭ አታገኘውም። እርግጠኛ ሁን፣ ሁሉ ነገር የሚጀምረው ከውስጥ ነው። Well፣ አሁን የመዳን ራስ ቁር ብሎ መጽሐፍ ቅዱስ ሲነግረን፣ እርሱን አድርጉ ብሎ ሲለን to protect the mind of Christ in you ነው። ለምን? Already ልክ ክርስቶስን ስንቀበል የኢየሱስ አይምሮ በውስጣችን install ተደርጓል። We have the mind of Christ ይለናል። Install ተደርጎብሃል። ውስጥሽ ተጭኗል። Download ተደርጎብሃል። ከ natural ወደ spiritual shift እንድታረግ mentally በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተ ዘንድ ይሁን ስለሚል ያን ሐሳብ በምድር ላይ activate እንድታደርገው፣ operate እንድታደርገው ምን ተደርጓል? ውስጥ ተጭኗል። ከ natural mind setting ወደ spiritual mind setting። ለምን መጽሐፍም ሲናገር ምንድን ነው የሚለን መሰላችሁ? በደንብ ስሙኝ። ምንድን ነው የሚለን? ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ምንድን ነው ይለናል? ሰላም ነው፣ ፈውስ ነው ይለናል። ምን ማለት ነው? ይሄንን በአማርኛ ስለ ስጋ ማሰብ እና ስለ መንፈስ ማሰብ የሚለው ቃል የእንግሊዝኛ original version ሄዳችሁ ስትመለከቱ carnal mind እና spiritual mind ነው የሚለው። አየኸው? If you are in carnal mind በህይወት ውስጥ የምታገኘው result, end result death, fear, frustration, hopelessness, disaster፣ እነዚህን ሁሉ ነገር ነው የምታገኘው። ጭንገፋዎች፣ ስብራት፣ ፍሬቢስነት፣ ተስፋ ቢስነት ነው የምታገኘው። ለምን? በ carnal mind ስላለ። ነገር ግን በ spiritual mind፣ በክርስቶስ mind ከሆንክ ግን ህይወት፣ ሰላም፣ ፍሬያማነት፣ ከፍታ፣ እምነት፣ ደስታ፣ ብልጽግና፣ የእግዚአብሔር የሆነ ነገር ሁሉ አንተ ጋር ይሆናል። አየኸው? ልክ ኢየሱስ አይተው ከሆነ ምድረ በዳ ላይ ቆሞ የሚበላ በሌለበት ሁኔታ፣ በተራበበት ሁኔታ ስለ ምግብ test ሲደረግ እርሱ ስለ ቃል ያወራል። አየኸው? የሌለውን ነገር ማየት አይችልም። ያለውን ነገር ያውቀዋል። ለጊዜው ያለውን ረሃብ ሳይሆን የዘላለም ጥጋብና እርካታውን ለጠላት ይመልሳል። ወርውር ራስህን ሲለው no, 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 no ይላል። ለምን ሲባል እግሬ ስለሚሰበር አይደለም፣ አምላክህን አትፈታተን ተብሎ ተጽፏል ብሎ። አየው፣ የሚመጣበት ዓለም ሁሉን ነገር የሚመልሰው ከእግዚአብሔር ዓለም ነበር።
ወድቀህ ብትሰግድልኝ ይሄ ሁሉ ተሰጥቶኛል። የዓለምን መንግስታትና ክብራቸውን አሳይቶት ይሄ ሁሉ ተሰጥቶኛል፣ ወድቀህ ብትሰግድልኝ እሰጥሃለሁ ሲለው ለአምላክ ለእግዚአብሔር ብቻ ስገድ ተብሏል። እግዚአብሔር ዓለም ላይ ነው ወስዶ የሚያጋጨው። እሱ ዓለም ላይ ሰይጣን ሲያወራ ዲያብሎስ የሚያወራው እሱ ያለበት ዓለም ላይ ነው። ኢየሱስ ደግሞ የሚያወራውና የሚመልሰው ደግሞ እግዚአብሔር ዓለም ላይ ወስዶት ነው። ስለዚህ የማይችለው ዓለም ላይ ወስዶ አጋጭቶ ይደፋዋል። ዛሬ አንድ ሰው ጮሆ አሜን ይበለኝ ባካችሁ። የገባው ብቻ ጮሆ አሜን ይበለኝ። አየው፣ ሰይጣን አንተ ዓለም ላይ ገብቶ ሲያወራ ውሰድና እግዚአብሔር ዓለም ላይ አጋጨው። ያ ነው mind setting shift የሚያደርገው። ከ carnal mind setting ወደ spiritual mind setting shift ማድረግ። የመዳን ራስ ቁር የሚያስፈልገው ይሄንን treasure ለመጠበቅ ነው። ይሄንን ከፍታ ለመጠበቅ ነው። በጣም የሚገርም ነገር ልንገራችሁ ወገኖቼ፣ ወይ የመዳን ራስ ቁር ብለን ስናነሳ የአይምሮ ውቅርህን ስንመለከት ሰው የእግዚአብሔር ዓለም ካልገባውና አይምሮውን ካልጠበቀ ስለ ነፃነት እየተወራለት ነፃነትን መቀበል አይችልም። ነፃነትን ይጣላል፣ ይቃወማል። ሙሴ ትዝ ይላችኋል። ወደ ህዝቡ ከመሄዱ በፊት እግዚአብሔር እርሱን የለወጠው፣ ተልኮ ሳይሰጠው በፊት ተላኪውን ቀየረው። ስደተኛ ሆኖ የወጣውን ሰውዬ ሄዶ ስደተኛ ነኝ ብሎ እንዳያምን፣ አንተ ስደተኛውን ህዝብ ልቀቅ ብሎ እንዳይል እግዚአብሔር መጣና ሙሴን በፈርዖን ላይ አለውና አምላክ አድርጌሃለሁ አለው። መጀመሪያ እሱ እንደ ቀየረው። በፈርዖን ላይ ምን አድርጌሃለሁ? አምላክ አድርጌሃለሁ ብሎ ቀየረው። ስለዚህ አሁን ሙሴ ፈርዖን ቤት ከተወሰነ ዓመት በፊት ጥሎት የሄደው መታወቂያ የለው? መልሱልኝ እንጂ። ከፈርዖን ቤት ሸሽቶ ሲሄድ ፎቶ የለው? ግጥም ያለ ፎቶ አለ። የንጉስ የልጅ ልጅ ተብሎ ነው ያደገው። እስከ ስንት ዓመት የቆየበት ቤት? ለ10 ቀን ለ4 ቀን አይደለም፣ 40 ዓመት የኖረበት ቤት ውስጥ መታወቂያ የለውም ወይ? አለው። አያውቁትም? ሰራተኞቹ ግጥም አድርገው ያውቁታል፣ ያውቁታል። ወጥ ቤቶቹ ያውቁታል፣ ያውቁታል። ዘበኞቹ ያውቁታል፣ ያውቁታል። ሲመጣ "Hey ሙሴ ምናምን፣ አንተ ከባሮች አንዱ፣ ከአይሁዳውያን አንዱ" ሊሉት ይችላሉ፣ ይችላሉ። ግን እዝጌር መጣና መታወቂያውንም identity ውንም ካልቀየረው ተልእኮ በትክክል ሊፈጸም፣ ድሉ በትክክል ሊከናወን እንደማይችል ስላወቀ ከተልእኮ በፊት ተላኪውን ቀየረው። ምን አደረገው? አሁን ወደ ፈርዖን እልክሃለሁ ካለው በኋላ ሙሴ ደንግጧል። ትዝ ይላችሁ ከሆነ አፌ ትብ ነው አለ። በንግግርም ይሆን መስሎታል። አፌ ትብ ነው፣ እኔ ምንም ነገር እኔ አላቅም ምናምን ሲለው ፈርዖን ፊት ስትቀርብ ወንድም አሮን አፍ ይሆንሃል፣ ቶ ችግር የለም፣ እሱን ዝም ብለህ ቀጥል አለው። ነገር ግን አለውና እኔ አንተን በፈርዖን ላይ አምላክ አድርጌሃለሁ ሲለው ትናንትና በፈርዖን ስር ባሪያ ነበርክ፣ አሁን ደግሞ በፈርዖን ላይ አምላክ አድርጌሃለሁ። አየህ፣ ቀየረበት position ኑን። ይሄ መንፈስ ዛሬ በኢየሱስ ስም ያገኛችሁ። በፈራችሁት ሁኔታ ላይ ተቀይራችሁ ግቡበት። ባስደነገጣችሁ situation ላይ የእግዚአብሔርን ዕቃ ጦር ለብሳችሁ ተገለጡበት። እናንተን የበታች ባደረጋችሁ ሁኔታ ላይ የበላይ ሆናችሁ ተገለጡበት። ቀየረው። አየህ፣ ምን አደረገው? ትናንት በፈርዖን ቤት ውስጥ inside of the house of Pharaoh you were his servant። እንደ ልጅ ልጅ እንኳን ብትቆጠርም ግን you were one of them። ከአይሁዳውያን ጋር አብረህ ነበርክ። ዘመዶች የምትላቸው ይታወቃሉ። አሁን ግን አለውና እቀይርሃለሁ፣ አምላክ አድርጌሃለሁ። ስለዚህ አሁን ሙሴ ሲሄድ ከነሱ እንዳንዱ አይደለም። ወገኖቼ ልቀቅ ብሎ አይደለም የሚሄደው፣ ህዝቤን ልቀቅ። ትናንትና ጠያቂ ነበር። ዛሬ ግን አምላክ ሲሆን ግን አዛዥ ነው የሚሆነው። ሊለምን አይደለም የሚሄደው፣ ሊያዝ ነው። ልቀቅ ይልሃል። ለማኝ ማን ሆነ መሰለ? ፈርዖን። እባክህ አምላክህ ለምንና እነዚህን ዝንቦች ከኔ ላይ አስወግድልኝ አለው። ሰውየውን ዝምባም አረገው። አንዲት በትር ይዞ ዝምባም አረገው። ከዛ በኋላ እባክህ ለምንልኝ ይልና ማንን ይለምናል? አሁን ተለማኙ ማን ነው? ሙሴ ነው። እስኪ ተራው የኔ ነው በሉ እስኪ። አንተ በእግዚአብሔር ልጅ በኢየሱስ ስም ይግባ፣ በኢየሱስ ስም ልቀቅና ተራው የኔ ነው በል። በጠላት መንግስት ላይ ለመሰልጠን ተራው የኔ ነው በል። ጠላት ከዚህ በኋላ አይሰለጥንብሽም። አንቺ ትሰለጠኝበታለሽ። አንተ ትሰለጥንበታለህ። አንተ ትሰለጥንበታለህ። እየገባችሁ ነው የኔ ወዳጆች? በደንብ ስሙኝ። አሁን ሙሴ ሄዶ ፈርዖንን አይለምንም፣ ያዛል እንጂ ያገለግለኝ ዘንድ ሕዝቤን ልቀቅ ነው የሚለው። ቅማል እንዲያስወግድለት ያን የሚያክል kingdom ያለው ሰውዬ፣ የሚፈራ ሰውዬ፣ ሰራተኞች አዩኝ አላዩኝ ብሎ ይፎክትልሃል። አባዬ ዣ ያረጋል ይላል። በቃ ምን የሚመስል ብልጭልጭ ለብሶ ኧረ በእናትህ ትሆኑን አስወግድልኝ ሙሴ፣ እኔ ግን ላንተ ጊዜ እንደዚህ ነኝ ይላል። አምላክ ለምን ከዚህ በኋላ ይኸውልህ ያስለመነህን ታስለምነዋለህ። እግዚአብሔር ሲቀይርህ ይሄንን mind እንድትለብስ ነው። ይሄ የመዳን ራስ ቁር ድነህ ነው። አየው፣ የመዳን ራስ ቁር እርሱን መልበስ አለብህ። የዳንክበትን፣ የተላክበትን፣ የተደረክበትን authority ህን፣ identity ህን፣ personality ህን understand ማድረግ አለብህ as a Christian, as a believer። So ለነሱም ሲመጣ ማነህ ላሉት ሹምና ቤዛ ነው ያደረገው። ለፈርዖንም አምላክ ነው ያደረገው። ሁሉም ሁኔታ ውስጥ ግን መጀመሪያው እግዚአብሔር ማንን የቀየረው? ሙሴን ነው የቀየረው። አባዬ ውስጥ ሳትቀየር ውጭ አትቀየርም። ውስጥ ሳትለወጥ ውጭ አትለወጥም። ውስጥ ሳይፈታ ውጭ አይፈታም። ውስጥ ሳታሸንፍ ውጭ አታሸንፍም። ውስጥ ድል ሳታገኝ ውጭ ድል አትፈልግ። ድል የሚፈለግ ሳይሆን ውስጥ በመቀየር የምትቀበለው ነው። ተሰርቶ የተሰጠህ ነው። አንድ ሰው አጨብጭቦ አሜን ይበል። ይሄንን ነው የሚነግር። እንዴ የሰው አእምሮ በጣም ከለመደው ነገር ጋር የታሰረ ስለሆነ ነው በጣም ከባድ የሚሆነው። አይታችሁ ከሆነ ውጡ እግዚአብሔርን ታገለግሉታላችሁ ሲላቸው እኮ ያንን ነገር ከመልመዳቸው የተነሳ፣ የፈርዖን fear ውስጣቸው ከመኖሩ የተነሳ፣ ከእግዚአብሔር ይልቅ ከአምላካቸው ይልቅ ፈርዖንን ስለሚፈሩት ተወው፣ ሽታችንን በፈርዖን ፊት የባሰ አታግማው፣ የባሰ አታስጨንቀን፣ እዚሁ ባለንበት እንቀጥል ያለ ማህበረሰብ ነው የሰው ልጅ። መውጣቱን እሺ የማይል፣ ተው ሲባል ተው የተባለውን ነገር የሚበላ፣ ብላና ዳን ሲባል እንዴት የሚጨንቅ ነገር ነው የሚል አይታችኋል። ከዚህ እንዳትበሉ ብሎ እግዚአብሔር ተናገረ። ሄዶ የሰው ልጅ ቅርጥፍ አድርጎ በላ። አፉን አጣጥቦ ገና ጥርሱን ሳይቦርሽ እዝጌር መጣ እና በላህ አለው። ሰታኝ በላው። ኢየሱስ መጣና በመብላት የወጣ በመግባት ስለሚገባ እኔን ብሉኝ ብሎ ሲመጣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንዴት የሚጨንቅ ነገር ነው አለ። አትብላ ሲባል ሄዶ በላ፣ ብላ ሲባል ደግሞ እንዴት የሚጨንቅ ነው አለ። ሰው እንደዚህ ነው። ሰው እንደዚህ ነው። ባርነትን የሚመርጥ አይምሮ mind setting ኣችን በጣም ከባድ ነው። ለዚህ ነው መጀመሪያ ምን ላይ መስራት አለብህ? አይምሮአችን ላይ የመዳን ቁር መልበስ፣ የመዳን ራስ ቁር መልበስ የሚያስፈልገን የክርስቶስ አይምሮ በእኛ ውስጥ እንዳይበረዝ፣ ድለህ እንዳይበረዝ፣ ከፍታ እንዳይበረዝ፣ እምነት እንዳይበረዝ። ሰይጣን ሐሳብ አገባበት ነው የሚለው ማ ላይ? ይሁዳ ላይ። ልክ ሐሳብ ሲያስገባበት ሄዶ መዳኑን ሸጦ መጣ። ሐሳብ ከገባብህ ምንም ነገር ለጨረታ ታወጣለህ። ምንም ነገር ጌታውን ለጨረታ አውጥቶ 30 ዲናር ይዞ እያንዳንድሽ ተጃጃይ፣ እኔ ግን በአንድ ጊዜ በአቋራጭ ዘጋሁት ብሎ መጣ። በጣም ከባድ እኮ። እውነትን ግዛት አትሽጣት የሚለው ቃል በሕይወታችን እውነት የሚሆነው መቼ ነው? አይምሮአችንን protect ያደረግን ቀን፣ የመዳን ራስ ቁር የለበስን ቀን ነው። ዛሬ ክፍት የሆነ ሐሳባችሁ፣ ክፍት የሆነ አይምሮአችሁ በኢየሱስ ክርስቶስም በዚህ ሄልሜት የተጋረደ ይሆን።
ልክ ወታደሮች ወደ ጦር ሜዳ፣ ወደ serious ጦር ሜዳ ሲገቡ ሄልሜታቸውን አድርገው ነው የሚገቡት። ሄልሜታቸውን። አንተ battlefield ላይ ነህ፣ ጦርነት ላይ ነው ያለኸው። ድልህን ለማስጠበቅ፣ ከፍታህን ለማስጠበቅ፣ በረከታችሁን ለማስጠበቅ፣ የክርስቶስን አይምሮ በምድር ላይ ተግባራዊ ለማድረግ፣ የእግዚአብሔርን አጀንዳ ለመፈጸም ጦርነት ላይ ነው ያለነው። ያንን ጦርነት በድል ለመጠበቅ፣ በድል ለማጠናቀቅ፣ ከድል ተነስተንም እንደገና በድል ላይ ድል፣ በክብር ላይ ክብር ለመጨመር አንድ ነገር ያስፈልገናል። ሄልሜቱን ማድረግ፣ የመዳንን ራስ ቁር ሁልጊዜ ማድረግ። ምንድነው እሱ? ምንድነው እሱ? ያ የመዳን ራስ ቁር ምንድነው ብላችሁ ስትጠይቁ አይምሮህን የምትጠብቅበት የእግዚአብሔር ቃል፣ የእግዚአብሔር ድምፅ፣ የእግዚአብሔር ሐሳብ ጠብቀው፣ ጠብቀው። Protect your mind። እስኪ አጠገባችሁ ያለውን ሰው ዋናውን ማዕከል ጠብቀው በሉት። ዋናውን ማዕከል ጠብቀው በሉት። ዋናውን ማዕከል ከጠበቅክ ምንም ነገር አትዘረፍም በሉት። አሜን ነው ወይ? አንድ ሰው ቁልፉን ይዞ ወደ እናንተ ግቢ ከመጣ ቁልፉን ካገኘ ምንም አይተርፈው፣ ምንም አያጣም። ሰይጣን የአይምሯችሁን ቁልፍ ካገኘ ምንም ነገራችሁን ነው የሚዘርፈው። ጸሎት ይዘረፋል፣ አገልግሎት ይዘረፋል፣ ቅድስና ይዘረፋል፣ እግዚአብሔርን መፍራት ይዘረፋል፣ ከጌታ ጋር ያለ ህብረት ይዘረፋል፣ አገልግሎት ይዘረፋል፣ ፋይናንስ፣ ኢኮኖሚ፣ ጤንነት ይዘረፋል። ምክንያቱም he got the key already፣ ቁልፉን አግኝቶታል። ስለዚህ your mind is your spiritual key. So you don't need to give him a chance for your enemy by giving the master key of your mind. ስለዚህ you need to protect it. ልትጠብቀው ይገባሃል። Protect ልታደርግ ይገባሃል። እና thoughts ዣ ብሎ እንዳይገባ፣ በየጊዜው እንዳያልፍ እግዚአብሔር አይምሯችሁን የምትጠብቁበትን ጥበብ፣ ማስተዋል፣ ንቃት ይጨምርላችሁ።